አሁን ወደ አፋጣጭ ጥያቄዎች እንምጣ።
በዓመት በዓል ምድር።
አዎ፣ እንፋጠጥ።
እንፋጠጥ። እሺ።
ማፋጠጥ ነው። ትግረኛ ዘፋኞች በአብዛኛው በተለይ አሁን ወጣቶቹ ጺማችሁንና የሆነች እንዲህ ኮፍያ ማድረግ ትወዳላችሁ ይባላል እና ይሄ ደግሞ አብርሃም ገብረ መድን ነው ተጽዕኖ ያሳደረባቸው የሚል አለ እና ኮፍያና እቺ ጺም አጀብ እኛም እናንተን አይተን እንደው
እናንተ ሰዎች ልታስላጩኝ ነው መሰለኝ።
እኔ እንኳን ብር አጥቼ ነው።
ልታስላጩኝ ነው መሰለኝ። ይሄ interview ሶስተኛ ነው አሁን ስጠየቅ ስለ ጺምና ስለ ኮፍያ ማለት ነው። ያው ኮፍያውን ተናግሬ ያለው ያው ፀጉሬ ገባ ያለ ስለሆነ ነው ኮፍያ የማደርገው።
አሪፍ።
ጺም ደግሞ እንግዲህ አንድ ከሴት ልጅ የሚለየን ምልክት ነው፣ የወንድ ልጅ ነው። ወንድ ልጅ መምሰል አለብህ። አንተ ራሱ አድርገህ የለ እንዴ ታዲያ? ወንድ ልጅ
ተው፣ ጺም የሌላቸው ሰዎች እንትን
እንደሱ እኔ እንጃ፣ ግን ያው ወንድ ልጅ አው ግርማ ሞገስም ነው፣ የወንድ ልጅ ግርማ ሞገስ ነው።
የራሴ style ነው።
በቃ እንግዲህ ጺም ሲኖረው አዎ እንደዚህ ስታደርገው ራሱ መዝናኛም ነው።
ካከክ እያደረገ ምን መሰለሽ ሰሞኑን ትላለህ።
አዎ መዝናኛም ነው። እንደዚህ ሲደብር አንዳንዴ ሀሳብ ውስጥ ትገባ እንደዚህ ታደርጋለህ ምናምን እንደዚህ ታደርጋለህ።
ቢዝነስም ነው፣ አንዳንዴ ታበጥረዋል።
ታዲያ
በጣም አሪፍ።
እንደዛ ነው። አዎ፣ አሪፍ ነው።
አንዱ በጣም እንደዚህ ጺሙ አድጎ ማለት ነው እንደዚህ በጣም የሚያሳድግ ነው እና ለጺም ቅርጽ የምትሆን ቶንዶስ ትኖራለች ምናምን ምናምን አለው። ጸጉር ቆራጩ መጥቶ ማለት ቅርጽ ከሆነ የምትፈልገው ሂድና ክብደት ቤት ስራ አለ። ይሄ ነው። አሁን ሌላ አፋጣጭ ጥያቄ አለመመለስ አይቻልም።
እሺ።
እ? ግዴታ መመለስ ይቻላል።
ግድ ነው።
ከትራስ ኮበሌና ከማህሌት ገብረ ጊዮርጊስ ለአንተ ምርጥ ዘፋኝ ማን ነው?
ሁሉም የራሳቸው
አይ እንደዚህ የሚባል ነገር የለም። ይሄ compromise ዲሞክራት ለመሆን ምንም ጸብ የለም።
Okay። ልታጣላኝ ነው ማለት ነው። ምንም ጸብ የለም። አይ ነው።
እሷም እኮ ይሄኔ ከዳዊት ነጋና ከአማ የምትባል ወይም ከኤፍሬምና ከዳዊት ብትባል ዳዊት ትላለች።
ምርጫዋ ነው።
አንተ አትናደድም።
አልናደድም።
አዎ፣ እሺ።
ማህሌትን እመርጣለሁ።
ማህሌትን እሺ።
ማህሌት እመርጣለሁ።
ከአብርሃም ገብረ መድህንና ከሰለሞን?
አብርሃም።
አብርሃም።
አብርሃም። አዎ።
እሺ፣ የመጨረሻ ከወጣቶቹ የመጨረሻ ነው።
እሺ። አፋጣጭ አፋጣጭ ነው በእውነት።
ከአማን የማንና ከዳዊት ነጋ?
አማኑኤል የማነ ከዳዊት ነጋ። እንግዲህ እንትን ማለት አልችልም ብለኛል። እንግዲህ አማኑኤል ነው።
አማኑኤል።
አማኑኤል አዎ።
በጣም ጥሩ። ሁሉንም በቃ ማለት ይህ ማለት እንግዲህ ከጣት ጣት ይበልጣል።
በጣም ግን ዳዊትም አልወደውም ማለት አይደለም። ሰለሞን አዎ።
ሁሉም ጣት ግን ያገለግላል። እንደዛ እንደማለት ነው። ያን አልወደውም ማለት አይደለም።
ሁሉም የራሳቸው quality አላቸው።
ሁሉ የራሱ color አለው።
ሁሉም የየራሱ
ከእናትና ከአባቱ እኮ ለይቶ የሚወዳል እኩል አሳድጎ።
እኩል አሳድጎ።
ስለዚህ ያ አይደለም። ይሄ ግልጽነቱ በጣም ደስ ይላል።
ግልጽነቱ ነው። ምረጥ ከተባልኩኝ አይቀር ብዬ ነው።
የመጨረሻ ከአማርኛና ከኦሮሞኛ ሙዚቃ የቱን ትወዳለህ?
እሺ። አንተ አውቀህ ነው።
አውቀህ ነው።
አይ እንግዲህ ምንም ጥያቄ የለውም እኮ አማርኛ ስለምሰማ ኦሮምኛ አልሰማም። የኦሮምኛ ዜማዎች አሉ በጣም የሚመቹኝ፣ የነ አብተው የነ አሊ ቢራ ዜማዎች በጣም እንትን የሚሉኝ አሉ። ግን ትርጉሙ ስለማላውቀው that much feel ላላደርገው እችላለሁ። ግን አማርኛ ነው ሊሆንም ይችላል። አማርኛ ነው የሰማሁኝ እንትን ያልኩኝ። ስለዚህ
አማርኛ። እሺ፣ እናመሰግናለን። በጣም አይተኸው የወደድከው የአማርኛ ፊልም ምንድን ነው? የአማርኛ ፊልም ታያለህ? በመጀመሪያ አይ አንዳንድ ሰዎች ብሎ ሲኒማ ቤት ምናምን ያዩና ልክ ሰጤጭ ድሮም የአማርኛ ፊልም የሚሉ አሉ። ማለት ይሄ ተገቢ አይደለም።
ተናዳል ተናዳል።
እና እንዴት አልናደድም? ሙያ እዛ night club ጨፍሮ ጨፍሮ ድሮም የአማርኛ ሙዚቃ ማይክል ጃክሰን ይሻለኛል ቢል ደስ ይላል አይልም? ደስ ይላል።
አይለኝም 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 አይለኝም።
በቃ እንደዛ ማለት እኮ ደስ ይላል?
ላምባ አንዴ ልመልስ እንጂ አንተ።
እሺ።
ላምባ የሚል ፊልም በጣም ውስጥ የነካኝ ፊልም ነው።
በጣም በጣም ውስጥ የነካ ፊልም።
በጣም። እና ብላቴና የሚለው።
ብላቴና። እስቲ ለላምባና ለብላቴና አንዴ። በጣም ብዙ የሚያማምሩ ደሳስ የሚሉ የአማርኛ ፊልሞች አሉ።
አዎ ኮሜዲ በጣም ነው የምወደው። ይሄ ከኮሜዲ ሰርፍ ውጭ ነው የምነግርህ እንጂ ኮሜዲ እንዳለው ኮሜዲ በጣም ያስቁኛል። በጣም።
በዛው ልክም የወረዱ ፊልሞች አሉ። ይሄ ማለት ግን አሜሪካን ሀገርም የወረደ ፊልም ይሰራል።
በጣም።
መውረዱ ነው መውጣቱን የሚያሳየው አይደለ?
That's it. ልክ ነው።
ስለዚህ ለላምባና ብላቴና።
ብላቴና።
በመጨረሻ ማለት የምፈልገው ነገር አለ ወይም ይሄ ቀረ የምትለው ነገር፣ ከዛ በፊት ግን እስቲ ፌስቡክ ላይ አይተኸው ወይም የሆነ ነገር ላይ አይተኸው ያሳቀ ፎቶ ካለ ስልክ ላይ አሳየኝ እስቲ።
አለ ብለህ ነው። እስኪ ያው ሰሞኑን እንግዲህ በገና የተያያዙ ነገሮች አሉ። እንግዲህ ይኸው።
ይሄኛው ነገር በጣም እኔ እንጃ ATM ነው የታጠነ ነው ያለው እና ይሄ ፎቶ
ምንድን ነው የሚታጠነው? የሆነ ወይ ዋጥስ ምናምን ሊሆን ይችላል።
በአፍንጫው ማለት ነው። ይሄ ትንሽ አዝናንተኛል።
ምን አይነት ጉዳይ ነው? ደስ ይላል። በነገራችን ላይ እንዲህ እንዲህ አይነት ነገሮች አሁን አሁን በጣም ስለጨመሩ ያዝናኑናል።
በጣም።
ፌስቡክ ላይ አንዳንድ የምናያቸው ነገሮች።
እንደዚህ ዓመት በዓል ሲመጣም እኮ እንደዚህ ነገሮች ይበዛሉ። ትንሽ የሚያዝናኑ ነገሮች።
ብዙን ጊዜ ግን የሚያዝናኑ ነገሮችን share ብንደራረግ አሪፍ ነው።
ጥሩ ነው።
ከሌሎች አሁን ከረበሹን ነገሮች ውጪ እንዲህ የሚያዝናኑ ቀልዶችን፣ የሚያዝናኑ picture ኦችን፣ የሚያዝናኑ ፎቶዎችን፣
ለዛም ነው ኮሜዲ እንትኖች ምዝናናበት፣ ኮሜዲ ፊልሞች የምወደው ለዛ ነው።
የሚያዝናኑ ነገሮች። እሺ።
መሳቅ የመሰለ ነገር የለም።
በጣም በመጨረሻ ሁለት ጥያቄ ነው ያለኝ። አንደኛው ያው ማስተላለፍ የምትፈልገው መልእክት፣ ሁለተኛውና የመጨረሻው አልበም መቼ እንጠብቅ? እየሰራ ነው ወይ ወይስ እያሰብክ ነው ወይ?
አልበም በእርግጥ ዜማዎች እያሰባሰብኩኝ ነው ያለሁት፣ ግን አሁን በነጠላ ዜማ ትንሽ መቀጠል አስቤያለሁ፣ በክሊፕ ማለት ነው። ከዛ በኋላ ያው ወደ አልበሙ መግባቴ አይቀርም፣ ወደዛ ነው ዞሮ ዞሮ ማለት ነው። ግን በአልበም ደረጃ ብዬ የያዝኩት ፕሮግራም የለም፣ በሂደት ነው። ግን ክሊፕ ላይ ነኝ ያለሁት አሁን። በነጠላ ዜማ ትንሽ አሴ አሴ የመሰለ ሁለተኛ እንደዛ ነገሮች።
አሴ የመሳሰሉ ነገሮች። አሪፍ ነው። ሌሎች ስራዎች እስከፊት ለፊት ያሉ ኮንሰርት ሊሆን ይችላል ምናምን ያሉትን ነገሮች እስቲ።
አሉ። የአውሮፓ tour ም ያናገሩኛሉ፣ የአውስትራሊያ tour ም ያናገሩኛል፣ የእስራኤል ያናገሩኛሉ። ከእግዚአብሔር ጋር።
አዎ፣ የሆነ ፖስተር አይቻለሁ ፌስቡክ ላይ ከታሬ ጋር።
ከታረቀኝ ጋር አዎ፣ process ላይ ነኝ ያለ ነው። እግዚአብሔር ሲለው ሁሉ ነገር እግዚአብሔር
እግዚአብሔር ሲለው። ጨረቃ ላይ የምንወጣ
ከተጠራን አዎ እሱ ነው።
እንወዳለን። በመጨረሻ የምታስተላልፈው መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልግ ካለ፣ ዛሬም አባትህም እንዲስቅ ውስጥ እንኳን አደረሰ።
መጨረሻው ያው እንኳን ለገና በዓል ለመላው ቤተሰቦቼ እንኳን ለገና በዓል በሰላም አደረሳችሁ፣ ጓደኞቼ በሙሉ እና ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት እፈልጋለሁ። አሹም እዚህ እንግዳ አድርገህ ስለጋበዝከኝ በጣም ላመሰግንህ እፈልጋለሁ። እንገናኛለን እና እንኳንም አደረሰህ።
ክሊፕ እንኳን አብሮ አይ አልሰራም።
ክሊፕ ላይ ሰራ? አዎ፣
ታሰራኛለህ።
እና ያው ለዚህ ፕሮግራም በሙሉ crew አባላት እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ። ውድ የምንወዳችሁ ተመልካቾቻችን ከኤፊ ጋር ያደረግነው ቆይታ ዘና እንዳላችሁበት እምነታችን ነው። የገና በዓል ፕሮግራማችንን በዚህ ፈጽመናል። ስንለያይ በሌላ ጊዜ እንደምንገናኝ ቀጠሮ አስይዘን ነው፣ ቀብድ ማለት ነው። ይህንን የመሰለ ውብ ቤታቸውን ከነ ሙሉ ነገሩ የፈቀዱልን ማማስ ኪችን ሮያል ላውንጅን እናመሰግናለን። ማማስ ኪችን ሮያል ላውንጅ ከሰኞ እስከ ሰኞ እዚህ ብትመጡ በሌሎችም branch ኦቻችን እናንተን ዘና ለማድረግ ዝግጅታችንን አጠናቀን ነው የምንጠብቃችሁ ይለዋችኋል። መጥታችሁ መዝናናት ትችላላችሁ በማማስ ኪችን ሮያል ላውንጅ። ሌላው ደግሞ ተባባሪ፣ የዘወትር ተባባሪ ጥላሁን ጉግሳ አድቨርታይዚንግ ባለቤቱ ጥላሁን ጉግሳን አመሰግናለሁ። እንዲህ ከግማሽ በላይ ቺ ጅንሷ እንኳን የራሴ ነች። ከግማሽ በላይ ደግሞ ያሳመረኝ ልዩ ዲዛይን ነው። ልዩ ዲዛይንንም አመሰግናለሁ። ባለቤቱ አብርሃምንም አመሰግናለሁ። እናንተ የተወደዳችሁ የተከበራችሁ ተመልካቾቻችንን ሳትሰለችሁ እስካሁን ስለተከታተላችሁ እናመሰግናለን። ከካሜራ ጀርባ የነበሩት ከካሜራ ፊትም የነበሩትን ጠቅላላ የ crew አባላቴንም አመሰግናለሁ። እንግዲህ የምንወዳችሁ ውድ ተመልካቾቻችን ይህንን የመሰለ ፕሮግራም ያቀረብንላችሁ ውብ ሀገር፣ የተከበረ ዳር ድንበር፣ ያማረ ባንዲራ፣ የሃይማኖት እኩልነት፣ የብሔር መቻቻል፣ አሁን እንኳን ትንሽ ይከብዳል፣ ብቻ የብሔር መቻቻል የሰፈነባት ኢትዮጵያ የምትባል ውድ ሀገር ስላለችን ነው። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ፣ ዳሯን እሳት መሃሏን ገነት ያርግልን።